ለእነሱ ምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ጋንቃ ቀበሌ እትብታቸው ባይቀበርባትም የዛሬውን ዕድሜያቸውን ከግማሽ በላይ የኖሩባት ቀያቸው ነች። ማጣት ማግኘትን ያዩባት፣ ወልዶ ከብዶ ዘመናትን የተሻገሩባት፣ የህይወት መስመር ላይ የሰውን ልጅ የሚገጥሙትን ሁሉ ያጣጣሙባት ስፍራ። እኚህ አባትም ዛሬ የ70 ዓመት የዕድሜ እርከን ስለመቆናጠጣቸው ይናገራሉ። ሰባት ቤተሰቦች አፍርቶም ጋዋ ጋንቃን ከ37 ዓመት በላይ ኖሮባታል። ከቀናት በፊት በዕድሜ ማምሻ የአንቱታ ካባ በደረቡበት ቄ ክፉ ዕጣ ፈንታ ገጠማቸው።
መጡ ተባለ። የማዶ ነው ተንጎልጉለው መጡ መጡ አለ። ህዝቡ ተነቃነቀ። ያው በረሃ ሊገባ ሲል በረሃ አትግቡ፣ ስብሰባ አለ፣ አይሆንም፣ አትሽሹ፣ ምን ሰላም ነው ምናምን አሉን። አትበታተኑ፣ ከተበተናችሁ ነው እንጂ የምትመቱ፣ ከተቀመጣችሁ ሰላም ነው፣ አትመቱም፣ አይዟችሁ አለን። እውነት መስሎን መተን እዚህ ስብሰባ ስንጀምር ስብሰባው ሰው እየመጣ በየቦታው ቁጭ ሲል ከዚያ ያለውን አስነስተው ሀያ ውሃ እንዲግዲም ሀይ ያለውን አስነስተው ሀያ ውሃ እንዲግዲም ያረጉ በርቅወት እንዳይቀመጥ አንድ ግዲም እንዲከማች ነው። አከማቹን በኋላ ምንድን ነው ስንል አሁን እንግዲህ ሽጉጥ አለ፣ ቦምብ አለ፣ መሳሪያ አለ፣ ክላሽ አለ፣ መስኮብ አለ፣ አንጡ አሉን። በዚህ አካባቢ እኛን ግማሾቹ እኛን እያናገሩ ነው። ግማሾቹ ከዛ ጀምረው ወደዚህ ቤት እያቃጠሉ ነው። ግማሾቹ ቤት እያቃጠሉ ነው። ግማሾቹ በይህ ላይ እየጠበቁ ነው። እየዞሩ የሚያባረ በዚያ የሚሸሸውንም እየመለሱ እያመጡ እየዶሉ ነው። ሙሉ ትጥቅ አላቸው የሚገባ አሰባስቦ አበቃ በኋላ ይህንን መሳሪያ አንጡ ሲለን መንግስት የሰጠን መሳሪያ በመንግስት እጅ የመጣ መሳሪያ ከጠየቃችሁ የታጠቁት ኃይሎች ይዘውት ሸሽተዋል፣ የሉም፣ ሌላ መሳሪያ የለንም እንዴት ብሎ ስንለው አይ ያስማማንም አለ። ለ5 ደቂቃ ተወያዩ ብሎ ወዴታ ይወጣ አለ። ሰዎቹን ጠራ፣ አመጣ ኃይሎቹን። ይኸው እንዲህ እንደቆመው አንዱንም ሀይህ አንዱንም በይህ አንዱንም ባይ አንዱንም ባይ አኖረ። ከዛ በኋላ እሱ ስራውን ጀመረ። ሁለት ልጆች እዚህ አስቀመጠና ክላሹን ራሳቸው ላይ አንተርሶ ምላጩን ያው እጁ ጣቱን አንተርሶ በያው በሃይማኖቱ አሽዶ ሳበው ምላጩን። ሁለቱ እዛ ሲያሩ ኋላ እንደዚህ ዞራ በቃ ይህንም የተሰበሰበውን ጥረጋ ወዲያም ወዲህም።
ለስብሰባ ትፈለጋላችሁ በሚል በአንዱ ጫካ ውስጥ የኦነግ ሸኔም የአካባቢውን ማህበረሰብ ማምሻው ላይ ስለመሰብሰቡ የሚናገሩት አባት እርሳቸውንም ጨምሮም ብዙ ነዋሪ ግን ግማሽ ስጋት ነበረበት። ሆኖም ግን በማታለልም በስጋትም እንዲሁም የታጣቂውን ትጥቅ በመፍራትም በቦታው የተገኘው ሕዝብ ሴትና ወንድ፣ ወጣት፣ አዛውንቱም ልጅ በጀርባ የተሸከመች እናት ሳይቀር የታጣቂው የጭካኔ በትር አረፈባቸው። እኚህም አባትና ሌሎችም ተጎጂዎች በአጋጣሚው ከሞት መንጋጋ ነፍሳቸው ተርፋለች። ዛሬም ድረስ የጎረቤቶቻቸው የአካባቢያቸው ነዋሪዎችና የዘመዶቻቸው የጣር ድምፆች በጆሮአቸው እያቃጨለ ስለ መጨረሻው ሽርፍራፊ ሰከንዶች ለማውራት እማኝ የሆኑ ዘንድ በእድል ተርፈዋል።
እዚያው ነኝ። ያው እንዲህ አሉ እንግዲህ እንዲህ አሉ ወደኩና አንድ ብዬ ዝም ብዬ ተኛሁ። ያው የተኛው ነው በላይቴ ላይ እየሄደ ነው እየጮኸ ነው። ሀይ ሰው አለ፣ ሀይ ሰው አለ ጎኔ ያነ ሰውዬ ይመታም አይመታም አላየሁትም። ያው ተደፍቼ እንዲህ እየተኛሁ ማንምን አላየሁም። እና ያ ሞቱ ሁለቱ የሞት መጀመሪያ ሞቱ በኋላ ከዛ በኋላ እንግዲህ ያለውን ብሎ ከዚያ በኋላ የመታውን መቶ እንግዲህ እግዚአብሔር ደግሞ እኔ ተው ይበለው እንጃ ተኩስ አቁም አለና አቆመና ከዚህ ያላችሁ አገሬን እገባለሁ የምትል ውጣ ከዚች ምድር ዛሬ እንዲያታድር ያለ ጊዜና ከዛ እየወጣን ስንሸሽ እነ ከይህ የተኮሱት የመቱት ጠግበዋል፣ አልተከታተሉም አላሉም። ያልጠገቡት ደግሞ ሰው ያልመቱት በዚያ ቁሙ የተባሉት በዚህ የሚሸሸውን እየጠበቁ በጓሪያው ሁላ ገደሉ።
መንግስት ያለውን እኛ እንሰጣለን። መንግስት ያለውን እሺ፣ አፈር ገፊ ግብር ከፊ ነን እኛ። ሌላ ስራ ያለንም መሳሪያ ያለን ማረሻና ብሬ ነው ያለን እኛ ሌላ ያለንም ብንል አይ ይሄን ካላመጣችሁ ብሎ በቃ በመትረየስ ገባ። በመትረየስ ገባ። የሞቶም እዚያው ሞቶ አልቋል። የተረፉትም አሁን ሆስፒታል ይገኛሉ። እግሬን ተመታሁኝ። ያው በቃ ወደቅኩኝ። በእግሬ ከሜዳው ላይ አደርኩኝ። በነገታው መጥቶ ህግ አነሳ። አሁን እዚህ ወደ ህግ ደርሰን አሁን እየታከምን ነው። አጥንቱ ተሰብሯል። አጥንቱ ተሰብሮ ኦፕሬሽን ሆኗል። ኦፕሬሽን ሆኗል። አሁን በቃ እግሩ ጥቅም ውጭ ነው።
ወይዘሮ አሰልፍ አሊም ቢሆኑም ከእርሳቸው ጋር ለግድያ በተጠራው ስብሰባ ላይ የነበረው አንድዬ ልጃቸው በታጣቂው ኃይል እርምጃ ሕይወቱን ተነጥቋል። እናትም የኔ የሚሉት ልጃቸውንና የራሳቸውን እንዲሁም የሌላውን ሰው ሕይወት ለማትረፍ ሲባል ከምትገድሉን ያለንን ንብረት ሁሉ ውሰዱ ብንላቸውም የሞት ነጋዴዎች አልሰሙንም ብለዋል።
የእኛን ዘመዶች የፈጇቸው ወሎ ላይ ደሴ ላይ ይኸው ብለው ቀርጠው አሳዩን። በሞባይል ማለት ነው። በዚህ በሰፊ ሞባይል ቀርጠው አሳዩን። መሳሪያውን አጠመደ። ቦምብ ሊጥል ሲል ተው ቦምቡን አለ፣ በመሳሪያ አለ። አሁን እንደገና ኧረ ተው እባካችሁ ይሄ ነፍስ ባልቴቱም ወጣቱም ኧረ የነፍስ ኧረ የዛሬን ኧረ በሬ ሞልቷል እንሰጣችኋለን ቢሏቸው አይ እኛ በገንዘብ አንታለልም ከእንግዲህ ወዲያ ወረም ያበቃችሁ አለ። የፈለጉትን እነሱ ጣገብ የተጠጉትን አርከፈከፏቸው እንደ ላምባ እንትን በመሳሪያ። እኛም እንግዲህ ተነሱ ግቡ ሀገራችሁ አሁኑ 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 12 ሰዓት እንደገና እየበረገገ ሰው ሬሳ ማላየ ዘወር ብሎ አንድ ሬሳ ማላየን እየበረገግን ወንዝ ገባን። ግማሹ ውሃ ወስዶትም ይቀራል እኮ።
ጣቢያችን በቦታው በመገኘት እንዳረጋገጠው በቅርቡ በተፈጸመው ጭፍጨፋ 36 የሚሆኑ ንጹሐን ዜጎች ላይመለሱ አሸልበዋል። በአካባቢው ማህበረሰብም ላይ ከደረሰው የሐዘንና የስነ ልቦና ስብራት በሚሻገር ለዓመታት ያፈሩት ንብረት ተዘርፏል። ቤታቸውን ጨምሮም ሌሎች ንብረቶቻቸውም የእሳት ሲሳይ ሆኗል። ትምህርት ቤትን ጨምሮ 103 ቤቶች ተቃጥሏል። ከ1000 በላይ ከብቶቻቸውም ተዘርፈዋል በታጣቂው። እዛም እስከነበርንበት ድረስ ግን 13ቱ ተመልሷል። 267 አባወራዎች፣ 1044 አባላትም ከቤት ንብረታቸው ተፈናቅሏል።
ሬሳችን ጧት እንደገና መተን ብናይ ብንስም ምን መላለው? የ20 ዓመት 10ኛ ክፍል ያምራል፣ አፍንጫው አንገቱ ያምራል። ገበሬም ነው ተማሪም ነው። አባቱ ሙቶበት አምና ምን አደርገዋለሁ ግን አሁን እሱ ብቻ ነበረ አበቃሁኝ።
ሟቾቹን ሰብስቦ የግድ ማስቀበር ስለነበረ የአካባቢ ሽማግሌዎችን፣ የሃይማኖት አባቶችን ህዝቡም ወጥቶ ስለነበረ ይሄ የቀብር ስነ ስርዓታቸው እዛ እንዲፈጸም ተደርጓል። ከዛ በኋላ ህዝቡን ማረጋጋት ነበር ትልቁ ስራ። ህዝቡም ወደ አንድ በኩል እንዲመጣ ወደ ሶስት ቦታ ተከፍሎ ወጥተው ነበር። ግማሾቹ አጎራባች ወረዳ ወደ ባቦ ገንቤል የሚባል የዲላ ወንዝን ተሻግረው ወደ ባቦ ገንቤል የገቡበት፣ የተወሰኑትም እስከ ነጆ ወረዳ ነጆ ከተማ ድረስ የመጡ ነበሩ። ሌሎቹ ደግሞ እዛው ዲላ አካባቢ የቆዩና በመሰራት ላይ የነበረ high school እዛ አካባቢ ያለ አሁን ተጠልሎበት ያሉት እዛም የተሰባሰቡበት ሁኔታ አለ።
እነዚህም የዕለት ጉርሳቸውን በጥረትና ላባቸው ብቻ ለማግኘት የሚማስኑ ዜጎች፣ እነዚህ ከፖለቲካ ደጃፍ ድርሻ የሌላቸው ምስኪን ባላገሮች ጥቃት በተጎጂዎቹና ድርጊቱን በአንክሮ ለተመለከተው ሁሉ የአእምሮ ጓዳ ውስጥ ምክንያት የለሽ ሆኖ ራቁቱን የቆመ ጉዳይ ሆኖ ይታያል የብዙሃን እምነት ነው።